ብልጽግና የለም ቤተክርስቲያን ፈርሶ አቡነ ኤርሚያስ። ጽዋው ሞልቷል ይበቃናል፣ የተዋህዶ ልጅ ሆ ብሎ ወጣ።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ፣
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
አባቴ ተክልዬ እያልሽ አባቴ።
ሰላም ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። ሁሌም እንደምታደርጉት ይሄ ቪዲዮ ይሄ መረጃ ለብዙ ሰዎች እንዲደርስ like እና share በማድረግ እንዲጀምሩት በልዑል እግዚአብሔር ስም እጠይቃለሁ ማለት ነው። እንግዲህ subscribe ያላደረጋችሁ ቤተሰቦች ካላችሁ ደግሞ subscribe እያደረጋችሁ የደወል ምልክቱን እየጫናችሁ እንድታበረታቱን በልዑል እግዚአብሔር ስም እንጠይቃለን፣ እናሳስባለን ማለት ነው። ስለ ቅድስት ቤተክርስቲያናችን ወቅታዊና አዳዲስ መረጃ ዛሬም ይዘንላችሁ መጥተናል ማለት ነው። እንግዲህ እንኳን ለቅዱስ ገብርኤል ወርሃዊ ክብረ በዓል በሰላም አደረሳችሁ አደረሰን ለማለት እንፈልጋለን። እንግዲህ እስቲ የመጀመሪያ ቪዲዮአችን የሚሆነው ስለ ቅዱስ ገብርኤል ይሆናልና እስቲ ተመልክተን እንመለስ።
ሄራን፣ ልጅሽን ክርስትና ስታስነሺ ክርስትና ለማን ነው ልትሰጪ ያሰብሽው ወደፊት?
ለገብርኤል።
ለመልአኩ?
ለአባቴ። አንዴ ምን መሰለ እያነባ ብታይ አልጋ ጋር ቆሜ እያለቀስኩ ነው።
እሺ።
ከዛ አታልቅሽ አለኝ በክንፉ ክልል አድርጎኝ ምናምን ማለት ነው። በመልአኩ ያው።
እስቲ በህልምሽ ስታዩ ምን ይመስላል? ምን አይነት ነው?
ነጭ ልብስ ነው የለበሰው።
እሺ።
አክሊል አድርጓል። በእጁ ሁለት በትር ይዟል።
እሺ።
በክንፉ ደግሞ ከልሎኛል። እንደዛ ነው ያየሁት።
በጣም ደግ የሆነው ቅዱስ ገብርኤል። ቅዱስ ገብርኤል ብዙ ጊዜ ላይ በዕለተ ቀኑ ምንም አይነት ሰው ስራ የማይሰራው ለምንድን ነው? ስለሚወደው እንዳትሉ፣ በደንብ አድርጎ ምን ስለሚያደርገው ስለሚፈራው ነው። ልብስ ባጥብ ምን ይመጣብኛል ብሎ። የሚገርማችሁ እነ ሚካኤል አይከፋቸው በቀናቸው እንዲህ ስናረግ፣ እነ ሩፋኤል እነ ኡራኤል ምንም አይመስላቸውም። ደስ እንዳላችሁ ምናምን ይላሉ። አይሉም፣ ኧረ አታስቡ አይሉም በፍጹም።
እንግዲህ ቪዲዮውን እንደተመለከታችሁ ነው። እነዚህ ልበ ብርሃን ልጆች እግዚአብሔር አምላክ በሞገስ ከቤቱ አያርቃቸው፣ በቤቱ ያጽናቸው ለማለት ፈልጋለሁ። እንግዲህ ቀጣዩ ቪዲዮአችን የሚሆነው እንግዲህ አሁንም ይቺ ቅድስት ቤተክርስቲያን ፍትህ አላገኘችም። ድንጋይ የተወረወረበት እንግዲህ ታቦቱ ላይ እንግዲህ ልጁ ለፍርድ ሊቀርብ እንደሆነ እየሰማን ብዙ መረጃዎች እየደረሱን ይገኛሉ ማለት ነው። ወጣቱ ግልብጥ ወጥቶ እየተቃወመ ይገኛል ማለት ነው። በዚህ አጋጣሚ አባቶች አሁንም ዝምታን መርጠዋል። የተዋሕዶ ወጣቶች ግራ በመጋባት ስሜት ውስጥ ናቸው የሚገኙት ማለት ነው። እስቲ በርከት ያሉ ቪዲዮዎች አሉ። እንደዚህ ደግሞ የአባታችን የአቡነ ተክለ ሃይማኖትን ስዕለ አድኅኖ የቀደደው ሰውዬ አድራሻው ገርጂ አካባቢ እንደሆነ ተጠቁሟል ማለት ነው። እየተፈለገ ይገኛል ማለት ነው። እስቲ እነሱ አይነት በርከት ያሉ ቪዲዮዎች አሉና እነሱን ቪዲዮዎች ተመልክተን እንመለስ።
ቆማምጬ ነው የምጥለው። መጀመሪያም ቆማጣ ነው። እዚህ ደግሞ ተወገቡ በታች አንድ እግሩ እዚህ።
ይህንን ቪዲዮ ሁላችሁም ሲደርሳችሁ ለ50 ለ50 ሰው share፣ copy link፣ duet፣ repost እያደረጋችሁ ለኢትዮጵያ ሃይማኖት ተቋማት ጉባኤ፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብፁዓን ሊቃነ ጳጳሳት እንዲሁም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች መነኮሳት፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን፣ በሀገር ውስጥም በሀገር ውጭም ላሉ ኦርቶዶክሳውያን ወጣቶች ምዕመናን ይሄ ቪዲዮ share፣ copy link አድርጋችሁ እንድታደርሱልኝ በጻድቁ አባታችን በአቡነ ተክለ ሃይማኖት አምላክ በፍቅር ቃል ጠይቄያችኋለሁ። ስሙት ይሄንን። ከእግሩ ከካልሲው ሽታ ይልቅ የአፉ ሽታ የሚከረፋው ይሄ ግለሰብ ስሙት የሚለው።
ተክለ ሃይማኖት ነው ይሄ ግራጣ ነው። ታያ ታያ ታያችኋላ። ይሄ የተዘቀዘቀ ርካሽ እዘባበትበታለሁ እኮ ነው የምልህ፣ እዘባበትበታለሁ። ይሄን የረከሰ ርካሽ መጽሐፍ፣ ርካሽ ርካሽ ቆማምጬ ነው የምጥለው። መጀመሪያም ቆማጣ ነው። እዚህ ደግሞ ተወገቡ በታች አንድ እግሩ እዚህ አለ፣ አንድ እግሩ እዚህ ላይ ተቀምጣለች። ጎበዝ አድርጋለች እንትን ብላለች እያልክ ገነት ገብታለች እያልክ የምታሞኘን ገነት የሬሳ ማከማቻ store ይመስል። አዎ ቆሻሻ ነው።
በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ የሾማችሁ ብፁዓን አባቶቻችን ሊቃነ ጳጳሳት፣ በእውነቱ በእናንተ ዘመን ይቺ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን እንዲህ በአህዛብ መጫወቻ መሳቂያና መሳለቂያ ስትሆን እናንተን የመሳሰሉ አባቶች ያሏት ቤተክርስቲያን በእንደነዚህ አይነት አህዛብ በእንደነዚህ አይነት መናፍቃን ቤተክርስቲያን በዚህ ዘመን ትደፈር? ውድ ኦርቶዶክሳውያን፣ ባለቤቱን ካልናቁ አጥሩን አይነቀንቁ ነውና ብሂሉ። እንደነዚህ አይነት ሄሬሲዎችን ከእናታቸው ጓዳም ቢሆን መንጥረን አውጥተን ለሕግ አካላት ማቅረብ መቻል አለብን። እነሱም የእጃቸውን ማግኘት መቻል አለባቸው። እንደዚህ በሃይማኖት ምክንያት ሃይማኖት ከሃይማኖት፣ ሰዎች ከሰዎች እንዲጋጩ፣ አንዱ ያመነውን አንዱ የተቀበለውን ሃይማኖት እዚህ ላይ አምጥቶ አቆሽሾ የእውነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ ቦታ የሚሰጣቸውን እኚህ ታላቅ ጻድቅ በረከታቸው ከሁላችን ጋር ትሁንና እኚህን ታላቅ ጻድቅ ኢትዮጵያዊው ጻድቅ ጻድቁ አቡነ ተክለ ሃይማኖትን ቆማጣ ናቸው ብሎ እስከ መናገር ድረስ ምን ያክል ብንደፈር ነው ኦርቶዶክሳውያን?
ቆማምጬ ነው የምጥለው። መጀመሪያም ቆማጣ ነው።
ይህንን ቪዲዮ share፣ copy link፣ duet, repost አድርጋችሁ በእውነቱ ለኦርቶዶክሳውያን ጀግኖች ባለማህተቦች፣ ለወጣቶች፣ ለእህት ለወንድሞች አድርሱልኝ።
ዝም ያላችሁ በዓሉን እናሳልፍ ብለን እንጂ ትተናችሁ አይደለም። በቦዲቲ ከተማ ላይ ድንጋይ ተወርውሯል። ይህ ወጣት እንደዚህ ግልብጥ ብሎ ቁጣውን እያሰማ ያለው በቦዲቲ ከተማ ላይ ታቦት ላይ ድንጋይ ስለተወረወረ ነው። እንግዲህ ያቺ ሀገር ሕግ ካላት መንግስት ካላት ይሄንን ነገር በርብራና አውጥታ ልጠይቅልን ይገባል። በየትኛው ሞራል ነው ታቦት ላይ ድንጋይ የተወረወረው? ምን አይነት ንቀት ቢመጣ ነው ታቦት ላይ ድንጋይ የተወረወረው? እንደዚህ አይነት ሰዎች መናፍቅ ደግሞ ከኦርቶዶክስ ወጥተዋል። ግን ቆቡንና መስቀሉን ሳይጥሉ አሁንም እየወጡ ታቦት በአደባባይ መቃጠል አለበት ብለው በድፍረት አገር ቤት ውስጥ ቁጭ ብለው ሲናገሩ ማንም የጠየቃቸው ነገር የለም። ማንም የቅዱሳንን ስዕል እንደዚህ ሚዲያ ላይ ቀደዋል። እንደ ቀደደ መቀደድ ነው ያለበት ይሄ ሰው። የእግዚአብሔር በሚያውቅ ኦርቶዶክሳውያን ይህንን ሰው የታስታውሱ ከሆነ ብዙ ጊዜ ተጠይቋል ከድርጊቱ እንዲቆጠብ። ግን እየተሽለከለከ እየሄደ ሲወጣ ሌላ ሰው ነው። ሚዲያ ላይ ሲወጣ ግን የካህናቶችን ልብስ እየለበሰ፣ የቤተ ክርስቲያንን አልባሳት እየለበሰ፣ የቤተ ክርስቲያን አባትን እየመሰለ እየወጣ እንደዚህ አይነት ነገር ያደርጋል ማለት ነው። አሁን የድፍረቱ ጥግ ደርሶ የቅዱሳንን ስዕል በሚዲያ ላይ ቀዷል። ታቦት በአደባባይ መቃጠል አለበት ብሎ አፉን ሞልቶ ተናግሯል። ሚዲያ ላይ ነው የምላችሁ። እንግዲህ ይሄንን አሁን መንግስት ሊጠይቅልን ይገባል። እውነት መንግስት ካለ ማለት ነው። ካልሆነ ግን አንገታችን ላይ ያሰርነው ማህተብ ክር እንዳይመስልህ። ለእምነታችን ስንል አንገታችን እስከሚቆረጥ ድረስ ብለን ነው። እሺ ይሄንን ያሰርነው። ያኔ እንተያያለን። ያ እንዳይሆን የማትፈልጉ ከሆነ የህግ አካላቶች አሁኑኑ እነዚህን ውርጋጦችና ይሄንን ሰውዬ እሱን መሰሎችንም ቢሆን በህግ ቁጥጥር ስር እንድታውሉልን እንፈልጋለን።
እንግዲህ ቪዲዮን እንደተመለከታችሁት ነው። ከዚህ በላይ ቅድስት ቤተክርስቲያንን መድፈር፣ ከዚህ በላይ ቅድስት ቤተክርስቲያንን ማዋረድ የለምና የተዋሕዶ ልጆች ሁላችንም አሁንም ድምጻችንን ልናሰማ ይገኛል። እንግዲህ ያለፉት ከ2 ዓመት በፊትም እንደዚህ ቅድስት ቤተክርስቲያናችን ማቅ ለብሳ ጥቁር ለብሳ ነበር ያለችውና ይህ ዘመን ምን አይነት አሳፋሪ፣ ከዛ በኋላ ብዙ አባቶቻችንን በአራቱም አቅጣጫ እንደ በግ እየታረዱ እንደሞቱ ብዙ መረጃዎች ብዙ ምንጮች አሉ ማለት ነው። አሁንም የምንናገረው ነገር ቅድስት ቤተክርስቲያናችንን አትንኩብን፣ አትንኩብን፣ አትንኩብን። እቺ ቅድስት ቤተክርስቲያን ፖለቲከኛ አይደለችም። እቺ ቅድስት ቤተክርስቲያን ዘረኛ አይደለችም። ኢየሱስ ክርስቶስ በደሙ የመሰረታት አማናዊት የሆነች ቅድስት ቤተክርስቲያን ነችና እባካችሁን ከቅድስት ቤተክርስቲያናችን ላይ እጃችሁን እንድታነሱልን በልዑል እግዚአብሔር ስም እንጠይቃለን፣ እናሳስባለን ማለት ነው። አሁንም እንግዲህ አባቶች ዝምታቸውን መርጠዋል። እንግዲህ የተዋሕዶ ልጆች ወጣቱ ግራ የተጋባበት ጊዜ ነው።
እንግዲህ የመንጋው መሪ ጠፍቷል ማለት ነው። በዚህ አጋጣሚ ለማለት ፈልገው እንግዲህ ታቦተ ሕጉ ላይ ድንጋይ መወርወር ማለት ምን ማለት ነው? የነ አቡነ ተክለ ሃይማኖትን፣ የጻድቁ አቡነ ተክለ ሃይማኖትን፣ የነ ቅድስት አርሴማን ስዕል አድኖ መቅደድ ማለት ምን ማለት ነው? የተዋህዶ ልጆች ምን አይነት ጊዜ ላይ እንደደረስን እንግዲህ ማየት ነው። ይሄ ነገር ትውልዱን ዋጋ እንዳያስከፍለው ከወዲሁ እየተፈራ ይገኛል ማለት ነው። ለሀጣን የመጣ ለጻድቃን ይተርፋል እንደሚባለው እኛ ጻድቃን ሆነን አይደለም። በእርግጥ ግን ያስፈራል፣ ያለው ነገር ያስፈራልና እባካችሁን አብዝተን እንጸልይ ለማለት ፈልጋለሁ። ስለ ቅድስት ቤተክርስቲያናችን ያገባናል፣ ይመለከተናል የምትሉ የህግ አካላት ደግሞ ካላችሁ ደግሞ እነዚህን ሰዎች ለህግ እንድታቀርቡልን በልዑል እግዚአብሔር ስም እጠይቃለሁ። ታቦታቱ ላይ ያለገጡ ቅዱሳን አባቶቻችን ላይ ሰማዕታት ላይ የሚቀልዱ የሚያሾፉ ሰዎች ከዚህ በላይ መናናቅ የለምና እባካችሁ ለፍርድ እንድታቀርቡልን በልዑል እግዚአብሔር ስም እጠይቃለሁ። እንግዲህ ፍርድ የሚጎደልበት እውነተኛ ዳኛ ኢየሱስ ክርስቶስ ይፍረድ ለማለት እፈልጋለሁ ማለት ነው። የተዋሕዶ ልጆች ይጠቅማል ብዬ ያመጣሁት ትንሽ ቆየት ያለ የአባቶች ቪዲዮ አለና እስቲ አባቶቻችን የሚሉትን ነገር ሰምተን እንመለስ። እስቲ እንስማ፣ እንመልከት።
ጠቅላይ ሚኒስቴር የረገሙትን አባት በራሴ በኩል እቃወማለሁ። እሳቸው ረገሙት፣ እኔ ደግሞ ከነዘርህ እግዚአብሔር ይባርክ፣ እግዚአብሔር ይጠብቅ፣ ከነዘርህ እግዚአብሔር ካንተ ጋር ይሁን፣ የመከላከያ ሰራዊትንም ሁሉንም እግዚአብሔር ይባርክ። ቤተ ክርስቲያን ጸልዩ በእንተ ንጉሥነ፣ ለአገር መሪ ትጸልያለች እንጂ አትረግምም። ስለዚህ የጋምቤላ ሕዝብ አንድ ሰው ከተዚህ ኢትዮጵያ መጥተህ ስራ ሲሉት አልሰራም ብሎ አሜሪካን ቁጭ ብሎ በርገር እየበላ ከፖለቲከኞች ጋር ሆኖ የሚያወራው ወሬ እኛን አይወክልም። ጀግና ከሆነ ጋምቤላ ይምጣ፣ ጀግና ከሆነ አሶሳ ሂድ፣ ጀግና ከሆነ አፋር ሂድ፣ ጀግና ከሆነ ሶማሌ ሂድ፣ ጀግና ከሆነ ጠረፍ ላይ ሄዶ ወንጌል ይስበክ እንጂ ዲሲ ላይ ቁጭ ብሎ በርገር እየበሉ ሰው መርገም ቁም ነገር የለውምና እንደ ሀገረ ስብከቴ አልቀበለውም። ድርጊቱን በራሴ በኩል አውግዤዋለሁ።
እንግዲህ ቪዲዮ እንደተመለከታችሁ ነው። ለዘር ለፖለቲካ የሚሆኑ አባቶች እንዳሉ ሁሉ እንደዚህ ደግሞ ንጹህ ስለ ቅድስት ቤተክርስቲያን ሀቅን የሚናገሩ አባቶች አሉና ለዚህ ቅድስት ቤተክርስቲያን ብዙ መስዋዕትነት የከፈሉ አባቶች አሉና እስቲ የነሱን ደግሞ ቪዲዮ ተመልክተን እንመለስ።
መንግስት ምን ነው እጁን ዘረጋ በዚህ ቤተክርስቲያን ላይ? ምን ነው መዶሻ ይዞ አፈረሳት? ምክንያቱ ምንድን ነው? ምን አጠፋች? ምን አጠፋን? እንጠየቅ ነው። አሁንም የቅዱስ ሲኖዶስ አባላትም የአገልጋዮቿም ጥያቄ ይሄ ነው። የብልጽግና መንግስትም ይቺ ቤተክርስቲያን ምን አደረገችው? ምን በደለችው? ለስርዓቱ ተቃዋሚ ናት ወይ? አገር አፍርሶ ይህችን አገር የሆነች ቤተክርስቲያንን አፍርሶ ብልጽግና አይባል፣ እድገት ልማት አይባል። ይህ ትልቅ ትልቅ ስብራት ነው። መዶሻ ይዞ የለማችውን አገር የሆነችውን ቤተክርስቲያን እያፈረሰ ልማት ብልጽግና አይባልም፣ አይታሰብም። ብቻቸውን ነው የሚቀሩት። መቼውንም መቼውንም ቢሆን እንቅልፍ የሚያሳጣ እንደ እሳት የሚገርፍ ስራ ነው የሰሩት።
እንግዲህ ቪዲዮ እንደተመለከታችሁት ነው። የአባታችን ረድኤታቸው በረከታቸው በእኛ ላይ ይደርብን ለማለት እፈልጋለሁ። እንግዲህ ቀጣይ ቪዲዮአችን የሚሆነው እንግዲህ የሰርግ ወቅት ስለሆነ እስቲ መዝሙሮች አሉና እነሱ መዝሙሮች እንድትከታተሉ በልዑል እግዚአብሔር ስም እጠይቃለሁ። እንግዲህ አሁን ላይ ለምትጋቡ ሙሽሮች መልካም ጋብቻ ለማለት እፈልጋለሁ ማለት ነው። እንግዲህ ዘረኛ ፖለቲከኛ የሆኑ አባቶች ያሉበት ቢሆኑም ደግሞ እንደዚህ ስለ ቅድስት ቤተክርስቲያናችን እውነትን ሀቅን የሚናገሩ ደግሞ አባቶች አሉና የአባቶቻችን ረድኤታቸው በረከታቸው ይደርብን ለማለት ፈልጋለሁ። እንግዲህ ዛሬ አዳዲስና ወቅታዊ መረጃ ስለ ቅድስት ቤተክርስቲያናችን አደረስናችሁ። በቀጣይ ቪዲዮ እስክንገናኝ ድረስ ግን ሰላም ቆዩ።